ብሩክ ገሰሰ እባላለሁ። ልጄ በአሸናፊ አካዳሚ ውስጥ እግር ኳስ ይጫወታል። የዛሬው ዝግጅት በጣም ደስ ይላል። ወላጆች እንዳለ የኢትዮጵያ ማህበረሰብ ተሰባስቦ ተባብሮ ይህንን ዝግጅት እያዘጋጀን ያለ ነው እና ሁሉ ነገር የተሳካ ይመስላል። So far እንግዲህ እስከምናየው ሰውም እንደምታዩት መአት ሰው ነው ያለው። ደስ ይላል። እንግዲህ ገና ዝግጅቱ መጀመሩ ነው፣ ግን የተሳካ ሆኖ እንደሚያልቅ በጣም እርግጠኛ ነኝ። የምንፈልገውን ነገር እንደምናገኝ ከዚህ ዝግጅት ተስፋ አደርጋለሁ።
እንግዲህ ዛሬ የመጣሁት ህጻናቶች በአሸናፊ ስፖርት ላይ ብዙ የሚያድጉ ልጆች ስላሉ የእኔም ልጆች አድገው ትልቅ ደረጃ ደርሰዋል። እነኚህን ደግሞ እንደ ራሴ ልጆች ለማሳደግ ለራሴ የገባሁት ቃል ስለሆነ ላግዛቸው ይኸው ከኔ kitchen ሌላ kitchen ገብቼ እየጠበስኩ ነው። ስራ ጥዬ ነው የመጣሁት። አዎ፣ ምን ላድርግ፣ ግድ ነው። በቅዳሜ ምድር እንኳን እኔ አልገኝም ነበር፣ ግን ምንም ማድረግ አይቻልም። I have to ማድረግ አለብን። ልጆቼ፣ እነኚህ ልጆች ሁሉ የኢትዮጵያ ልጆች ሁሉ የእኔ ልጆች ናቸው። ኃላፊነቱ በጣም ከባድ ነው። እንደ ራሴ አድርጌ ለማሳደግ ደግሞ ተነስቻለሁ። መተባበር አለብን ሁላችንም። የኢትዮጵያ ልጆች መንገድ ላይ ባየን ቁጥር ማነህ፣ ምንድነህ፣ የት እየሄድክ ነው፣ ጓደኛ ለይ ማለት አለብን እንጂ ዝም ብለን ማለፍ የለብንም። ሲበላሹም ተበላሸ ብሎ ማውራት ሳይሆን መተባበር፣ ና ልጄ ምን ሆነህ ነው ለዚህ የደረስከው? ምን ላግዝህ? ከኔ ምን ትፈልጋለህ? እናትህ ማነች? ና እኔም እናትህ ነኝ፣ ልረዳህ እችላለሁ እና አይዞ ታልፋለህ፣ ይሄን ታልፋለህ ብለን መምከር ያስፈልጋል። ልጆች በጣም ምክር ይፈልጋሉ። በተለይ እዚህ ያሉ ልጆች ምክር ይፈልጋሉ። የማን? የእኛን፣ እኛ ስላደግን ማለት ነው። እኛም ተመክረን ተመክረን በጎረቤት እጅ ተቀጥተን የከሌ ልጅ አይደለህ በል ተነስ ምን አባክ ታደርጋለህ እየተባልን ነው ያደግነው። እዚህ ሀገር ልጅ ግንስ ምን አገባኝ፣ ቤተሰብ ብዙ ቤተሰብ ምን አገባኝ የማለት እንትን አለው እና ምን አገባኝ የሚባል ነገር የለም። ያገባናል። እነዚህ ልጆች ቢጠፉ አንድ ነገር ቢሆኑ የኛው ናቸው፣ እናዝናለን በእውነቱ። እና ቤተሰቦች እርስ በርሳችን መረዳዳት ያስፈልጋል። እና የኔን እንኳን አሳድጌያለሁ።
I'm very grateful for this, like to be talking here, to be playing with my friends. I've come like here to play with Ashenafi Girma. He's a good coach, and like I'm grateful for being here and playing here. And I really hope that when I graduate, we can learn more moves and more stuff.
My name is Samuel. I mean, Kudus, Kudus, Kudus. And I really like this experience here. And I'm happy we get a chance to have a ceremony for what we did and how hard we work.
Simon, and I feel great about here to be here because we worked hard to get here. We made new friends on the way and got.
My name is Caleb Chernet, and I'm here to get my award and have some nice food.
ስሜ, my name is Mateb, and I'm here because I go to soccer.
My name is Natan Henok, and I am here to get my certificate and to spend time with family and friends and to have a lot of fun today.
ይገኛሉ። እነርሱም በድጋሚ ለማስታወስ እወዳለሁ። አቶ ሊበን ገብረ ሚካኤል የታይቦ ማህበረሰብ ጤና ማዕከል ስራ አስኪያጅ ናቸው። እዚህ በመሃላችን ስለተገኙ እጅግ አድርገን እናመሰግናለን። ጭብጨባው የታለ? አቶ ብዙአየሁ ዮሐንስ፣ አቶ ብዙአየሁ ዮሐንስ እንዲሁም የቀድሞ የኢትዮጵያ ቡና ስፖርት ክለብ የደጋፊዎች ማህበር ምክትል ፕሬዚዳንትና የኮሚቴ ሰብሳቢ የነበሩ ናቸው። እሳቸውም እንዲሁ በመሀላችን ይገኛሉ። እንኳን ደህና መጣችሁ እንበላቸው በጭብጨባ። የቀድሞ የእግር ኳስ ተጫዋች የሆነው በርታ ወልደሰንበትም እንዲሁ በመሀላችን ይገኛል። እንኳን ደህና መጣ እያልነው ኢንተርናሽናል የእግር ኳስ ዳኛ ራስ ገብረ ዮሐንስ ከኋላ ትታየኛለች። እሷም እንዲሁ እንኳን ደህና መጣችሁ። ዶክተር ሙሉ ገለቱ እንዲሁ በበጎ አድራጎት ስራዎች ኢትዮጵያ ላይ በሚሰሯቸው ትልልቅ የበጎ አድራጎት ስራዎች ይታወቃሉ። የበኩላቸውን ኃላፊነት የዜግነት ኃላፊነታቸው እየተወጡ ይገኛሉ። እሳቸው በመሀላችን ይገኛሉ። ሁላችሁ የአካዳሚው ተጫዋቾች፣ ቤተሰቦች እንኳን ለዚህ ቀን አበቃችሁ፣ እንኳን ደስ ያላችሁ ለማለት እንወዳለን። በመቀጠል የምናደርገው እንግዲህ ያው ይህንን አካዳሚ የመሰረተውን አሸናፊ ግርማን የመግቢያ ንግግር እንዲያደርግልን በመጋበዝ ነው። ስለ አሸናፊ ግርማ መናገር መቼም በሀገሬው አባባል ለቀባሪው ማርዳት ነው አይደል የሚሆነው። አሸናፊ ግርማ በኢትዮጵያ እግር ኳስ ታሪክ አሻራቸውን ካሳረፉ ስመጥር ተጫዋቾች መካከል ግንባር ቀደሙ ነው። በኢትዮጵያ እግር ኳስ በታዳጊዎች፣ በዋናው ብሔራዊ ቡድን፣ በክለብ ደረጃ በኢትዮጵያ ቡና፣ በኢትዮጵያ መድን እንዲሁም በየመን ሊግም በ2 ዓመታት ተጫውቷል። የተለያዩ በጎ አድራጎት ስራዎችን በመስራት ይታወቃል። በአጠቃላይ በተለይ የ2001 የአርጀንቲናው የታዳጊዎች ዓለም ዋንጫ ላይ በወቅቱ አሰልጣኝ በጋርዚያቶ እጅግ በጣም ቁልፍ ሚና ከተሰጣቸው ተጫዋቾች መካከል ግንባር ቀደሙ አሸናፊ ግርማ ነውና አሸናፊ አሁን ከዛ ስኬታማ የእግር ኳስ ሕይወቱ ባሻገር አሁን ደግሞ በዚህ በካናዳ የእግር ኳስ አካዳሚ ከፍቶ እጅግ በጣም በርካታ ታዳጊዎችን የነገውን እግር ኳስ እንዲቆጣጠሩ፣ የነገው የኢትዮጵያ እግር ኳስ ብሔራዊ ቡድን፣ የነገው የካናዳ ብሔራዊ ቡድን ተጫዋቾች እንዲሆኑ ለማስቻል ከወዲሁ እጅግ ትልቅ ስራ እየሰራ ይገኛልና አንዴ ለአሸናፊ ግርማ ሞቅ ያለ ጭብጨባችሁን እንድትሰጡልኝ በአክብሮት እጠይቃለሁ። ቀደም ሲል እንዳልኩት የዚሁ የአሸናፊ ግርማ እግር ኳስ አካዳሚ አሰልጣኝ መስራች አሸናፊ ግርማን የመክፈቻ ንግግር እንዲያደርግልን እሱን በአክብሮት ወደ መድረክ ጋብዘውና መክፈቻ ንግግር እንዲያደርግልን ጋብዛለሁ። አሸናፊ፣ እንዴት ነው የምትቀበሉት?
እሺ፣ በቅድሚያ ለዚህ ሰዓትና ቀን ስላደረሰን እግዚአብሔርን ላመሰግን እወዳለሁ። ሁላችሁም እንኳን ደህና መጣችሁ። እግዚአብሔር እንዲሁ ሁሌ ያሰባስበን፣ ሁል ጊዜ እግዚአብሔር እንዲህ ይሰብስበን፣ አያጉለን። ልጆቻችን ደግሞ ነገ የተሻለ ቦታ ደርሰው ለማየት ነው የሁላችንም ህልምና በእግር ኳስ ተጫዋች የሆነው እግር ኳስ ተጫዋች፣ ዶክተር የሚሆነው ዶክተር፣ የህግ ባለሙያ የሚሆነው ሆነው ለማድረስ ለማየት እግዚአብሔር እድሜና ጤናውን ይስጠን።
አገራችን ኢትዮጵያን እንደሚታወቀው ያው በዚህ አካዳሚ ያለነው ኤርትራውያንና ኢትዮጵያውያኖች ናቸው። አገራችንን ሰላም ያደርግልን። ሁላችንም አገራችንን በጸሎት እናስብ። እኛ ልጆቻችን እዚህ እንደፈለጉ ወጥተው ይገባሉ፣ ቦርቀው ይገባሉ። አገር ቤት ደግሞ ያለው ታዳጊ ንጹሐኑ ደግሞ ያለበት ሁኔታ ያሳዝናልና መድኃኔዓለም አገራችንን ሰላም ያርግልን። አገራችን ሰላም ይሁን። አገራችን ሰላም ሆኖ የምናይበት ጊዜ እግዚአብሔር ያቅርብልን እላለሁ። እግዚአብሔር አሁንም እላለሁ አገራችንን ሰላም ያደርግልን። ከዚህ በመቀጠል በክብር እንግድነት የተገኛችሁትን አክባሪዎችን ሁሉ ከልብ አመሰግናለሁ። በተለይ ለዚህ ፕሮግራም በመካከላችን አቶ ቡዛየው የቀድሞ የኢትዮጵያ ቡና ምክትል ፕሬዝዳንትና የቴክኒክ ኮሚቴ ሰብሳቢ፣ ልጆችህማ ሲመረቁ እኔ መጥቼ ማየት አለብኝ ብሎ ከአሜሪካ እዚህ ድረስ መጥቶ በመካከላችን ለዚህ ፕሮግራም አክብሮን ስለመጣ በአካዳሚው ስም ከልብ እንድታመሰግኑልኝ እፈልጋለሁ። ከዚህ በመቀጠል አቶ ሊበን ገብረ ሚካኤልን ያው ሁላችሁም እንደምታውቁት በመልካም ስራ፣ በበጎ ስራ በስማቸው ከኢትዮጵያ ባልሳሳት የመጀመሪያው ሰው ናቸው። በስማቸው መንገድ ተሰይሟል። ሊበን Way የሚል መንገድ ተሰይሟል። ይሄ ራሱ ለ community ያችንና ለሀገራችን ትልቅ ለልጆቻችን መነሳሳት ይፈጥርልናልና እሳቸውን በመካከላችን ይገኛሉ። ከልብ ከልብ አመስግኑልኝ። የቀድሞ እግር ኳስ ተጫዋች አቶ ረታን ወልደሰንበትን እነሱ ባስቀመጡት አሻራ፣ እነሱ በደሙት ደም ነው እኛ ተተክተን አገራችንን ያኮራነው፣ አገራችንን ወክለን በዓለም መድረክ ላይ ባንዲራችንን ያውለበለብነው እነሱ በለፉት፣ እነሱ ባስቀመጡልን አሻራ ነውና እነሱ ባይኖሩ እግር ኳሳችንም እዚህ ያለበት ደረጃ አይደርስም ነበርና የበፊቶቹ ባስቀመጡት ነው እኛ የተተካነውና ለነሱም እውቅና መስጠት ያስፈልጋል። አቶ ረታንም በክብር እንግድነት እዚህ እንዲገኝ ስላረኩት እውቅና እንድሰጡልኝ ከልብ ከልብ አመሰግናለሁ። ከዛ በመከተል ያው ዶክተር ሙሉ ገለቱን ያው ሁላችሁም ታውቋቸዋላችሁ። በኢትዮጵያ ላይ ለተቸገሩ፣ ለተፈናቀሉ ባላቸው ድርጅት ብዙ ነገር እያደረጉ ኢትዮጵያውያን ላይ ብዙ የተቸገሩ ዜጎችን እየረዱ ያሉ ተቋሞች ናቸውና ከልብ ከልብ በእግዚአብሔር ስም ከልብ ወይዘሮ ዶክተር ሙሉን ከልብ እንድታመሰግኑልኝ ከልብ እጠይቃለሁ። International የሴት ዳኛ አገራችን ውስጥ በዓለም መድረክ ላይ ያጫወቱ ሁለት ናቸው። አንዷ በመካከላችን ትገኛለች፣ ትርሃስ ወልደሰንበት፣ ትርሃስ ገብረ ዮሐንስ፣ አንዷ ደግሞ ሊዲያ ትባላለች። እና በስፖርቱ ማስጠጋት አለብን፣ እሷን በጣም ትጠቅመናለች እና እሷን በመካከላችን ክብር እንግዳ አድርገን ጋብዘናታል። ለእሷም ክብር እንድትገልጹልኝ በትክክል እጠይቃለሁ። ብትቆሚና ብትታይ ለሰው። እና ሁላችሁንም የቀድሞ የኢትዮ ስታር ተጫዋቾች፣ ኮሚቴዎች፣ ሁሉም በመካከላችን ሁል ጊዜ ከ community ው ጎን ናቸውና በአጠቃላይ ለነሱም ለስንታየው፣ ጌትነት፣ ሲሳይ፣ ዳዊት፣ ለሁሉም ምስጋናችሁን ብትገልጹልኝ በጣም ደስ ይለኛል። ከዛ በመቀጠል ትልቅ ምስጋናና ክብር የምሰጠው ለውዷ ባለቤቴ ለልጆቼ እናት መሳይ ተዘራ ይሆናል። አንድ ቀንም ሳይሰለቻት በሳምንት ሶስቴ አራቴ የልጆቹን bibs እያጠበች ለሚቀጥለው training እንዲደርስ እያደረገች ከጎኔ በመሆኗ፣ ቤት ውስጥም ይህን ስራ በመስራቴ ስላልተቃወመችኝ እነኝን ሁላ ህጻናቶች መሰብሰብ ችያለሁ። እግዚአብሔር ይመስገንና እሷን ከልብ ከልብ እንድታመሰግኑልኝ እፈልጋለሁ። ከዛ በመቀጠል እንደ አባትም እንደ ታላቅ ወንድምም እየመከረኝም እየመጣም ልጆቹንም እያገዘ ይሄ አካዳሚ እዚህ ደረጃ እንዲደርስ ከጎኔ ሆኖ እየመከረም እየገሰጸም እየመጣም እያገዘኝ ያለውን አሰልጣኝ አማኑኤል ዘወንጌልን ከልብ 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 እንድታመሰግኑልኝ እፈልጋለሁ። ከዛ በመቀጠል ወጣቱን አሰልጣኝ አቶ ቡዛየውን ከልብ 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 ቡዛየውንም እንድታመሰግኑልኝ ከልብ እፈልጋለሁ። ከዛ በመቀጠል የወላጅ ኮሚቴ በመሆን ከኔ በላይ በመሆን በማሰብ ለዚህ አካዳሚ የሚሰሩት ስምረትን ሙሉ ወርቅን፣ ስምረት ሙሉ ወርቅን አመስግኑልኝ፣ አመስግኑልኝ። እንዲሁም ግሩምና ብሩክ እነሱንም አመስግኑልኝ። በአጠቃላይ ለመላው የአካዳሚው ወላጆች በአጠቃላይ ጭብጨባ ያስፈልጋቸዋል። ለሁላችሁም፣ ለሁላችሁም። ካናዳ ለዓለም ዋንጫ አልፋለች። ካናዳ ለዓለም ዋንጫ ያለፈችው እንዳለ አብዛኛው የ immigrant ልጆች ናቸው። የኢትዮጵያ ልጅ አንድም የለም። የኤርትራ ልጅ አንድም የለም። እኔ ህልሜ ከእግዚአብሔር ጋር የኤርትራውያን ልጆችና የኢትዮጵያ ልጆች ከካናዳ አልፈው አውሮፓ እንዲጫወቱ ነው። እግዚአብሔር ይጨመርበት። እግዚአብሔር ከጎናችን ይሁን። እና ያንን ማድረግ እንችላለን። ብዙ የሚከፋፍሉ ነገሮች ቢኖሩም ስፖርት ስፖርት ለፍቅር፣ ለአንድነት፣ ለሰላም፣ ለብልጽግና፣ ለእድገት ነው የሚለው። እኔም ደግሞ ከእግዚአብሔር ጋር ታማኝነቴን ለመጠበቅ ፈጣሪ ይርዳኝ። እኔም ልጆቻችሁን እንደ አባት ሆኜ ካሉት ከጓደኞቼ ከስራ ባልደረቦቼ ጋር እንደ አባት ሆኜ ሁሉም በሚቻለው መጠን ከመጥፎ ነገር ጠብቀናቸው እኛንም ቤተሰቡንም አገራችንንም የሚጠቅሙ ትውልድ ለማዳን ለመፍጠር አሁንም ፈጣሪ ከኛ ጋር ይሁን። ሁላችሁንም ከልብ አመሰግናለሁ። እወዳችኋለሁ። ልጆቻችሁ ልጆቼ ናቸው። ሳልሰስት አቅሜ የፈቀደውን ነገር ሁሉ እንደ ወላጅ ሆኜ ላገለግላቸው ቃል እገባላችኋለሁ። ከኮሚቴ፣ ከወላጅ፣ ከክብር እንግዶች ስወጣ ማለት ነው፣ ይሄ አካዳሚ እዚህ ደረጃ እንዲደርስ ደግሞ ያደረጉ የቢዝነስ ተቋሞች አሉ። ወይዘሮ ሸዋን ላሊበላ ሬስቶራንትን ከልብ ከልብ አመስግኑልኝ። ወይዘሮ ባንቺ ላቬጋንና ሬንዴቩ ባለቤትን ከልብ አመስግኑልኝ። በሚዲያው በኩል፣ በ community ያችን በኩል ደግሞ ብርሃን ቴሌቪዥን በየቦታው ሳይንቅ ምን ሳይል እየተከታተለ የልጆቻችንን training የሚሆን community ው የተሻለ ደረጃ እንዲደርስ በፍላጎት እየመጣ ብዙ ነገር ያደርጋል። እግዚአብሔር እድሜና ጤና ይስጠው፣ ቤተሰቡን ይባርክለት እና አመስግኑልኝ።